ማን የመረዛት ንገሪኛ።
በቃ ምንም ነገር ማውራት አልፈልግም። እባክህ ተወኝ።
እኮ ማን እንደመረዛት ንገሪኝ።
ሀና ነች የመረዘቻት።
ምን? ሀና?
እንዴ! ወይኔ ጉዴ! ምናሴ ምናሴ ምናሴ! ወንድሜ ወንድሜ!
ቤተሰቦች ናቸው የተባሉት ሰዎች አያት ናቸው እንዴ? እንደታመመች ነግሬ የለ እንዴ አባ?
ይሁን እንግዲህ ይሁን።
ምን ነው ቅር አለ?
ምን ቅር ያስብለኛል? ቤተሰቦችሽ አይደሉም እንዴ?
አባ ምንድን ነው ያልከው?
ተሳሳትኩ እንዴ?
እኔ ከአንተ ውጭ ቤተሰብ አለኝ?
አና ተቆጣሽ እኮ።
ወይዘሮ አስቴር እንግዲህ መመረዝ ወይንም ደግሞ መድኃኒት የሰጠቻት ሀና ነች በማለት እንግዲህ ሀናን ጠርጥረዋል። እንዲሁም ሀና እሷ ነች በማለት ድምድም አድርገዋል ማለት ነው። በነገራችን ላይ ሰላም የወረገችው ነገር እጅግ በጣም ነው የሚያሳዝነው ማለት ነው። ይሄን ያክል ሀንቾን ራሱ አታውቃትም ማለት ነው። እንደ ጓደኝነት እንደ እህት በጣም ቅርብ ብላ ከሀንቾ ላይ ያላትን እንግዲህ ግንኙነታቸውን ሁላችንም የምናውቀው ጉዳይ ነው ማለት ነው። ስለዚህ አሁን ላይ ሀና ነች ሲባል እንኳን እሷ እንደዚህ ማመን የለባትም ነበር በነገራችን ላይ ማለት ነው። ለምን ከምንም በላይ ሀንቾን ስለምታውቃት ማለት ነው። ሲቀጥል ደግሞ ከዚህ በፊት እንግዲህ ካስታወሳችሁ በሕክምናው በአባቷ ጉዳይ በአቶ ኖላዊ ጉዳይ የሕክምናው የብር የመጨመር ጉዳይ ተነስቶ ማለት ነው እና ሀንቾ እንደዚህ አታደርግም ብላ ሀናን ስለ ሀና ማለት ነው ሰላም ስትከራከር ነበረ። ሰላም ስትከራከርላት ነበረ ከወይዘሮ ሜላት ጋር ማለት ነው። እና እማዬ እንዴት ሀንቾን እስከ ዛሬ አብራሽ እየኖርሽ እንዴት አታውቂያትም? እንዴትስ አታምኛትም? ብላ ሰላም ስትከራከር ነበረ ማለት ነው። አሁን ላይ ደግሞ ሰላም እንግዲህ ሀንቾን ራሱ ማመን አልቻለችም ማለት ነው። ምክንያቱም እንዴት እንደዚህ ታደርጋለች ብላ እጅግ በጣም ተበሳጭታለች። ግን ደግሞ ላታደርግ ትችላለች፣ ማን ነው ይህን ነገር ያደረገው ብላ መጠርጠር ነበረባት እንጂ እንደዚህ እሷ እሳት ጎርሳ እሳት ከለበሰች ወይዘሮ ሜላት አስቡት ምን ያክል ሀንቾ ላይ ጥላቻ እንደሚኖራት ማለት ነው። እንኳን እንደዚህ አይነት ነገሮች አግኝታ አይደለም እንዲሁም ጥምድ አድርጋታለች። ግን ደግሞ የውስጧ የሆነ ስሜት በጣም ስለሚገፋፋት ስላልቻለች ነው እንግዲህ ሀንቾን ልታቀርባት የቻለችው እንጂ ወይዘሮ ሜላት በፍጹም ራሱ አትፈልግም ነበር ማለት ነው። ግን ደግሞ በቃ ውስጤ የሆነ በቃ ይወድሻል ደግሞ ይህን ነገር ራሱ መቆጣጠር አልቻልኩም፣ ግን ደግሞ ማንም እንዲያቀብኝ አልፈልግም። ሲፈልጉ ሂጂ ይላሉ፣ ሲፈልጉ ደግሞ ነይ ይላሉ ማለት ነው። እና አሁን ላይ ተመልካች ራሱ በጣም ነው የተቆጣው። በቃ ያለው ነገር ተደጋጋሚ ነው። ምንም አዲስ ነገር የለም። እኛ ክፋት ነው ወይ የምንማረው? እያንዳንዱ ክፋት ነገር ሲደረግ ነው የምናየው። ክፋቱ ራሱ የተደረገው ነገር እየተገለጠ አይደለም። እንደገና ድንብላል ላይ ራሱ በጣም ጫና አለባት። እንደዚህ አድርጋት ወይዘሮ ባዩሽ ራሱ እንደዚህ አድርጋት እሷ በጣም ብዙ ነገር ተቸግራ ነው እዚያ ቤት ውስጥ ያለችው። ይሄ ነገር ክፋት ስንት ነገር እየተደረገ እንዴት ነው የማይገለጠው? ከጥፋት ላይ ጥፋት በጣም እየተደራረበ ነው ያለው እና ፊልሙ እጅግ በጣም እንግዲህ በተመልካች ቅሬታ ያመጣ ይገኛል ማለት ነው። ስለዚህ የሀንቾ እውነታ ለምንድን ነው የማይወጣው? በተደጋጋሚ በተደጋጋሚ የእሷ ልብስ ለምንድን ነው የሚሰበረው? የሚል እንግዲህ የተመልካች ሀሳብ በጣም እየበዛ ይገኛል ማለት ነው። ዛሬ እንግዲህ በክፍል 78 ይመጣሉ ብለን ነበር፣ ግን ደግሞ ማስታወቂያ አልለጠፉም። ስለዚህ አይመጡም ማለት ነው። በባለፈው part ላይ እንግዲህ በሳምንት አራት ጊዜ ይለቁ ነበረ። ሰኞን፣ ማክሰኞን እንደገና ሐሙስና አርብን ማለት ነው። አሁን ላይ እንግዲህ ዛሬ ማክሰኞ ነው። ዛሬም ያው የለም ማለት ነው። እና ተመልካች እጅግ በጣም ጓጉቶ የሀንቾን መጨረሻ እንዲሁም የእሷን እውነታ የሚወጣበትን ነገር ነው በጣም የሚናፍቀው የሚጓጓው ማለት ነው። በእርግጥ ያው ድራማው እንዲራዘም ስለተፈለገ ይመስለኛል በዚህ በኩል ማለት ነው። ግን ደግሞ በዚህ ልክ አይደለም። እንዲራዘምም ቢሆን ግን ሀንቾን በተደጋጋሚ ልቧን እየሰበሩ እነሱ ሲፈልጉ ብቻ እየጠሯት ምናምን ያልሆነ ነገር እንዲናገሯት ወይንም ደግሞ እሷ ራሱ ለመቅረብ እየፈለገች ጭራሽ ያን ቤት ራሱ እንዳትመጣበት የሚያደርጉበት ነገሮች ላይ አሁን ላይ እየደረሰች ነው ማለት ነው። በሆነው ባልሆነው እሷ የምትጠረጠር ከሆነ በቃ እሷ ራሱ በጣም ነው የምትማረረው።
እንዲሁም ቤተሰቦች ናቸው ላለቻቸው ራሱ በቃ የሆነ በቃ ፍላጎት ራሱ ላይኖራት ይችላል ማለት ነው። ድንብላል አሁን ላይ የሆነውን ነገር በሙሉ ከእሷ ጋር ብዙ እውነታ ስላለ እሷን መናገር አለባት። የወይዘሮ ባዩሽ ተንከሴ ስራ እንዲሁም ደግሞ የእርግብ ማለት ነው ተንከሴ ስራ መውጣት አለበት። እርግብ እንደዚህ እንዳደረገች ያው መድኃኒቱን ብልቃጡን ማግኘት አለባቸው። ያ እርግብ ያን ነገር አደረገች ማለት ደግሞ እነሱ መረጃውን ደረሱበት ማለት ቀጥታ በእርግጠኝነት የሚጠረጥሩት ማለት ነው ልጅ እንዳልሆነች እና እንዴት እንደሆነ ያለውን ነገር የሚጠረጥሩበት አጋጣሚ ይፈጠራል ማለት ነው። ግን ደግሞ እንደዚህ አይነት ነገር አሁን ላይ አይፈልጉም። ምክንያቱም ድራማው ያልቃል ብለው ስለሚያስቡ ማለት ነው። እና የተለያዩ ነገሮችን ወይንም ደግሞ የተለያዩ ጥፋቶችን አሁንም እያጠፉ ወይንም አጀንዳዎች እያመጡ ድራማውን የማቆየት አላማ ስላላቸው ይመስለኛል። ግን ደግሞ እንደዛ ሲሆን የሆነ በቃ አንድ ስራ እጥር ምጥን ብላ ስትቀርብ እጅግ በጣም ደስ ይላል። ማለት ተመልካች እጅግ በጣም ጓጉቶ የሚጠብቀው ነገር ስላለ ማለት ነው። እና አሁን ላይ እንግዲህ እኛም ሳንሆን በነገራችን ላይ ራሳቸው የሚሰሩት ራሱ እኮ እየተሰላቹ ነው ያሉት። የእውነት ነው የምላቸው፣ ተመልካች ብቻ አይደለም የሚሰሩት ራሱ ማለት ነው። ተምቹ ራሱ በቃ እያለ ነው። በቃ ወደ አሜሪካ መሄድ አለብህ፣ እኔም ፍቅሬን ከእሷ ጋር መቀጠል እፈልጋለሁ። ተምቹም ደግሞ አሴርም ማለት ነው። አሴርም እንግዲህ ስለ ሀና እውነታ የምናደርገውን ነገር ማቆም አለብን እያለ ነው ማለት ነው። በአንድ part በጣም ሁላቸውም እንትን በቃ በቃ የሚል ሀሳብ ነው የሰጡት ማለት ነው። ኖላዊም እንደዚው እኔ ልጅ አሁን ላይ እግር ወደ ቤተሰቦቿ አብዝታለች፣ ስለዚህ አልፈልግም፣ በቃ እንድትርቀኝ አልፈልግም፣ ልጅ ማጣት አልፈልግም፣ ከሀንቾ ተለይቼ መኖር አልችልም፣ ህይወት በጣም ይከብደኛል፣ እኔ የአይኔ ብሌኔ እንዳጣት አልፈልግም። ስለዚህ ይህን ነገር ማቆም አለብን ብሏል ማለት ነው። እና ሁላቸውም ነው ያሉት በነገራችን ላይ። እና አቶ ዘሪሁን ደግሞ ይህ ነገር እንደ ቀላል መታየት የለበትም። የሀንቾ ህይወት ብቻ አይደለም፣ ሰዎቹን ሊጎዳ የፈለገ ሰው አለ፣ እኛንም ሊጎዳ የፈለገን ሰው አለ። ይህ ደግሞ ጥላታችን ማን ነው የሚለውን ነገር እስከ ጥግ ድረስ መጓዝ አለብን በማለት እንግዲህ ለተምቹ ሲያስረዳው ነበረ። እኔ ያው እርግብን በጣም ወዷታል፣ አፍቅሯታል። ስለዚህ እኔ ከእሷ ጋር ፍቅሬን መቅጨት እፈልጋለሁ በሚለው ጠይቆት ነበረ ማለት ነው። እሷም ችግር የለውም ስለ እሷ አታስብ፣ መሆን ባለበት በጥንቃቄ እናደርገዋለን፣ እሷም ደግሞ አትጎዳም። ስለዚህ ያለውን ነገር እውነታውን የግድ ማውጣት አለብን። ድጋሚ ወደዚያ ቤት የምትሄድበትን አጋጣሚ ማመቻቸት አለብህ በማለት እንግዲህ ያው ተምቹም ወደ እነ ወይዘሮ ሜላት ቤት በመሄድ በባለፈው part ላይ ማለት ነው ያየውን ነገር እንግዲህ ተናግሯል። ስለ ወይዘሮ ሜላት ነው። ወይዘሮ ሜላት እጅግ በጣም እንደምታምርና ከሀንቾ ጋር እንደሚመሳሰሉ፣ ሲቀጥል ደግሞ ቤታቸው እጅግ በጣም እንደሚያምር፣ ቤታቸው ምናምን ሁሉ ነገሩ በጣም full እንደሆነ ያለውን ነገር በሙሉ ሲናገር ነበረ። ግን ደግሞ አሁን ላይ እውነት ለመናገር ስለ እርግብ መጥፎ ነገር ራሱ ቢያይ ወይንም ደግሞ ቢያገኝ ተምቹ ራሱ የሚናገር አይመስለኝም ማለት ነው። እንዳያችሁት እንግዲህ ለአቶ ዘሪሁን እኔ እሷ እንድትጎዳ አልፈልግም፣ የሆነ ነገር ወጥቶ እሷ እንድትታሰር በቃ የሆነ ነገር ብቻ ግን እንዲገጥማት አልፈልግም ብሏል፣ በአጠቃላይ ማለት ነው። እና ያ ነገር ይደርስባታል፣ ክፉ ነገር ይደርስባታል ብሎ ስለሚያስብ፣ ስለሚወዳ፣ ስለሚያፈቅራ፣ ስለሚሳሳላት ከእሷ ላይ ስህተት ቢያገኝ ራሱ አሳልፎ እንግዲህ ለዘሪሁን ሁሉን ነገር የሚናገር አይመስለኝም። በነገራችን ላይ ወደ ወይዘሮ ሜላት ቤት የሄደበትን ነገር ራሱ በደንብ አልነገራቸውም። ለእነሱ መረጃ የሚሆነውን ነገር በደንብ አልሰጣቸውም። ምክንያቱም ወይዘሮ ባዩሽ ወደዚያ መንጣት እንደፈለገች ምናምን እንደዚሁ ስልክ እያወራች መሆኗን፣ ወይዘሮ ሜላት እሱ ተሎ መውጣቱን፣ ተቻኩሎ መውጣት ያን ነገር ሁሉ ለእነሱ በጣም ጠቃሚ ነበር። ለመረጃ እጅግ በጣም ይጠቅማቸው ነበር ማለት ነው። እርግብ ከወይዘሮ ሜላት ጋር ራሱ ያረገችውን ንግግር ለምንድን ነው እሷ ሁሉ ቦታ ላይ ወይዘሮ ባዩሽ ጥልቅ የምትለው እያለ ስትናገር ነበረ ማለት ነው። ስለዚህ ያን ነገር ለእነሱ ይጠቅማቸው ነበረ ማለት ነው። አቶ ኖላዊም እንግዲህ ጠይቆት ነበረ ተምቹን በድጋሚ ስለ ሀና ቤተሰቦች ማለት ነው። በጣም ሀብታም እንደሆኑና በጣም እንግዲህ ደልቀቅ ብለው እንደሚኖሩ ነግሮታል። እና እንደዚያ እየኖሩ ነው ልጄ እኔን የመረጠችው ብሎ ራሱ ኖላዊ እጅግ በጣም እንግዲህ እንትን ሲል ነበር፣ ሲያስብ ነበር ማለት ነው። ኖላዊ በጣም ሀሳብ ውስጥ ገብቷል። ሀንቾ ደግሞ እኔ ምንም ይሁን ምንም አባቴ፣ ቤተሰቤ፣ ሁሉ ነገሬ አንተ ነህ፣ የትም ትቼ አልሄድም፣ እባክህን አባዬ እንደዚህ አታስብ በማለት እንግዲህ ተናግራለች። እንዲሁም ለአሴር ማስጠንቅቀዋለች። አሴር አባዬን ያው ትቼው እንደማልሄድና ከእሱ ጋር መኖር እንደምፈልግ ያለው ነገር ቤተሰቦችን በሙሉ እንደማልፈልጋቸው ይህን ነገር አሳምነህ አንተ እንድትነግርልኝ እፈልጋለሁኝ በማለት ያው እንግዲህ አሴርም እውነት ለመናገር ኖላዊ ብቻ ሳይሆን እኔ ራሱ በጣም እየፈራው ነው። ምክንያቱም ከእነሱ ጋር ጊዜሽን ማሳለፍ ሁሉ ነገሩን ከእነሱ ጋር መሄድ ጀምረሻል። ስለዚህ አንድያሽን ትሄዳለሽ ትሄጃለሽ ብለን እጅግ በጣም ፈርተናል በሚለው እንግዲህ አሴርም ፈርቷል። አሴርም ስለሚወዳት ስለሚያፈቅራት ነው ማለት ነው። ቀጣይ እንግዲህ
ሜላት ያው ሀኒቾን የምትቆጣት ከሆነ ወይንም ደግሞ አንቺ ነሽ እንደዚህ ያደረግሽው ብሎ ሁላቸው የሚያገሏት ከሆነ እጅግ በጣም እጅግ በጣም የሚያስጠላ ነው የሚሆነው። በእርግጠኝነት ለራሳቸው ሲሆን ብቻ ግን ይጠሯታል። አሁን እንግዲህ ምናሴ ራሱን ስቶ ወድቋል። ስለዚህ የምናሴን ነገር ደግሞ የምትከታተለው ሀንቾ ራሷ ነች ማለት ነው። እና ይጠሯታል። እሱን ካዳነች ምናምን በኋላም እሱ ደህና ከሆነ በኋላ ጭራሽ ደግሞ እንደዚህ ያደረግሽው አንቺ ነሽ ምናምን ብለው ከጠረጠሯት እንግዲህ ሀንቾ እጅግ በጣም ነው የምትጎደው፣ ታለቅሳለች። እንዲሁም ደግሞ ለአባቷም ለኖላዊው እንደዚህ ሁኔታውን ትነግረው ምናምን አለች። ከዚያ ውጪ በቃ ሁሉን ነገር እርግፍ አድርጋ የምተዋቸው ይመስለኛል። እና አሁን ላይ ደግሞ የትምህርት ቤቷን ወጪ ምናምን ወይዘሮ ሜላት እንትን ብላላት ነው የምትኖረው በእርግጥ ማለት ነው። ግን ደግሞ ሆኖም እንደዚህ በክብራቸው እየመጡ ሲፈልጋቸው ብቻ ለጥቅማቸው ብቻ አሊያም ደግሞ እነሱ በፈለጉበት መንገድ እንድትጓዙ የሚፈልጉ ሰዎች ምንድን ነው መራቅ ነው። ስለዚህ የምትርቅ ይመስለኛል ማለት ነው። በነገራችን ላይ እሷ ብትርቅ ነው የሚሻላት ከዚህ በኋላ ደጋግሞ ነው ልቧን እየሰበሯት ያሉ ማለት ነው። ሲቀጥል ደግሞ ይቺ ወይዘሮ ባዩሽ የምትባል በሕግ ካልተያዘች በስተቀር ማለት ነው በጣም መጥፎ ነች። አሁን ድንብላልም ራሱ ቤት ውስጥ ለመቀመጥ በጣም እየፈራች ነው ያለችው ማለት ነው። ስለዚህ ወደፊት የሆነ ነገር ማድረጓ አይቀርም። ተምቹ እንግዲህ በድጋሚ ወደነ ወይዘሮ ሜላት ቤት ከሄደ በእርግጠኝነት ወይዘሮ ባዩሽ የምታየው ይሆናል ማለት ነው። ወይዘሮ ባዩሽ አየችው ማለት ደግሞ አስቡት ተምቹ በጣም አደጋ ላይ ይገጥመዋል ማለት ነው። እሱን ከማጥፋትና እሱን ከመግደል ወደኋላ አትልም። ምክንያቱም ከዚህ በፊት ያየነው ነገር ስለሆነ። ሲቀጥል ያው ለራሷ እንኳን ለወንድሟ ልጅ ራሱ ማለት ነው ምንም ርህራሄ ራሱ የላትም። አጠፋሻለሁ ብላ እንግዲህ እርግብን ስትናገራት ነበረ የወንድሟ ልጅ ማለት ነው። እና እርግብ ራሱ በጣም ነው እኮ አሁን ላይ እያስፈራሽ ነው ያለሽው እያለች እንግዲህ ስትነግራል ነበር። ወይዘሮ ባዩሽ ደግሞ ከስር ከመሰረቱ ከልጅነቷ ጀምራ ያቀደችው እቅድ ስለሆነ ማንም እንዲያበላሽብኝ አልፈልግም፣ በመንገድ የመጣውን ሁሉ እደፋዋለሁ እያለች እንግዲህ ስትናገር ነበር ማለት ነው። አቶ መስፍኔን ለራሷ ማድረግ ነው የምትፈልገው። እንግዲህ በልጅነቷ አቶ መስፍኔን እንደምትወደው እንደምታፈቅረው እንዲሁም ደግሞ ከመስፍኔ ጋር ጓደኝነት እንደነበራቸው መስፍኔ ግን ማለት ነው ያው ወይዘሮ ሜላትን እንደወደዳት እንዳፈቀራት ከዚያም እንዳገባት ነው። ስለዚህ የኔን እኔ አስተዋውቂያት የኔን ጓደኛ ወይንም ደግሞ እሷን አፍቅሮ እንዴት ያገባል፣ የእሷ ህይወት እንደዚህ ተመቻችቶ እንዴት እንደዚህ እኔ እሆናለሁ በማለት በቅናት ተነሳስታ ነው እንግዲህ የወይዘሮ ባዩሽ ባል ማለት ነው። እጅግ በጣም ያስቸግራታል። የት ወጣሽ፣ የት ገባሽ፣ ምን ለበሽ፣ ምን አደረግሽ ምናምን የሚለውን ብቻ ግን እንደፈለገችው አይተዋትም ማለት ነው። አቶ መስፍኔ ግን ወይዘሮ ሜላትን እንደፈለገችው እንድትሆን ማለት ነው። በቃ ብዙም አይቆጣትም፣ ምንም አይላትም፣ እንደፈለገች ነው የምትሆነው እና ይሄን ነገር ስታይ እሷ ደግሞ በቅናት መንፈስ ተነሳስታ አሁን የራሷ የሆነችውን ጓደኛዋን ወይዘሮ ሜላትን ለመጣል፣ ትዳሯን ለመበታተን፣ ልጆቿንም ለመበታተን እንዲሁም ደግሞ ንብረቷን ለመውረስ በጣም እየተራመደች ትገኛለች ማለት ነው። ወይዘሮ ሜላት ለወይዘሮ ባዩሽ በጣም ታማኝ ጓደኛዋ ነች። ወይዘሮ ባዩሽ ደግሞ በተገላቢጦሽ እጅግ በጣም አስቸጋሪና መጥፎ ጓደኛ ነች ማለት ነው። እና ያው እንደዚህ ከመጥፎ ጓደኛ ፈጣሪ ይጠብቀን ለማለት እወዳለሁ። ውዴ ቻናሌ ተከታታዮቼ ቤተሰቦቼ።
ያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። እንግዲህ በክፍል 77 part ላይ ማለት ነው ኖላዊ ድራማ እንደኔ የተናደደ ማነው? እኔ በጣም ነው የተናደድኩት፣ በተለይ መጨረሻው part ላይ ማለት ነው። ያው እርግብን ሲጠረጥሩ ደስ ብሎኝ ነበር፣ ግን መጨረሻ ላይ ያው ሀና ነች ሲሉ ማለት ነው በጣም ነው የተናደድኩትኝ። እና ሀንቹ ከዚህ በኋላ የእሷ ልብ መስበር ቢቀር ቢያልቅ በጣም አሪፍ ነው ብዬ አስባለሁኝ። እና ውድ ቻናሌ ተከታታዮች በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።